አንድ ድርጅት የሰራተኛ ቅነሳ እንዴት ሊያደርግ ይችላል? ይህ በጠበቃ መምህር መብራት የተዘጋጀ የሚቀርብላችሁ ነጋሪት የተሰኘ የህግ ፕሮግራም ነው። በዛሬው ፕሮግራም እንግዲህ አንድ የግል ድርጅት ሰራተኞቹን በተለያየ ሁኔታ ሊቀንስ ይችላል። የተለያዩ አጋጣሚዎች ሲያጋጥሙት ሰራተኛ መቀነስ ሊያስፈልገው ይችላል ማለት ነው። በዚህ ሁኔታ እንግዲህ ሰራተኞቹን የሚቀንስበት ሂደት የተለያየ እርከንና ደረጃ አለው ማለት ነው። በአዋጁ 1156 አንቀጽ 29 ላይ እንደተደነገገው ሰራተኞቹ ተገምግመው ተመሳሳይ የስራ አፈጻጸም ያላቸው በሆነ ጊዜ በተለያየ ቅደም ተከተል ነው ማለት ነው ሊሰናበቱ የሚችሉት። እነዚህ ተመሳሳይ የስራ አፈጻጸም ያላቸው ሰራተኞች ቅነሳ ሲደረግ የመጀመሪያ ላይ የሚቀነሱት በድርጅቱ ለአጭር ጊዜ ያገለገሉ ሰራተኞች ናቸው። በሁለተኛ ደረጃ ተቀናሽ የሚሆኑት አነስተኛ ቁጥር ወይም አነስተኛ ቁጥር ጥገኛ ያላቸው ሰራተኞች ናቸው። እንግዲህ የሚያስተዳድሩ ቤተሰብ ለማለት ነው። በዚህኛው አነስተኛ ቁጥር የሚያስተዳድሩ ቤተሰብ ካለ እነሱ ይሰናበታሉ ማለት ነው። በሶስተኛ ደረጃ የሚሰናበቱት አካል ጉዳተኛ የሆኑ ሰራተኞች ናቸው። አራተኛ ደረጃ በድርጅቱ ጉዳት የደረሰባቸው ሰራተኞች ይሰናበታሉ ማለት ነው። በአምስተኛ ደረጃ የሰራተኛ ተጠሪዎች ወይም representative ኦች ማለት ነው። እዛ ድርጅት ውስጥ የሰራተኛ ተጠሪ የሆኑ ሰራተኞች ናቸው ማለት ነው በአምስተኛ ደረጃ የሚቀነሱት። የመጨረሻዎቹ ሰራተኞች ደግሞ ነፍሰ ጡር ወይም 4 ወር ያልሞላቸው ሴቶች ናቸው ማለት ነው። እንግዲህ አንድ ድርጅት ሰራተኛ ሲያሰናብት በእነዚህ ቅደም ተከተሎች ሊሆን ይገባል ማለት ነው። ይህም ቅደም ተከተል የሚመሰረተው ወይም መሰረት የሚያደርገው ተመሳሳይ የስራ አፈጻጸም ያላቸው ሆነው ከተገኙ ነው ማለት ነው። ከአንደኛ እስከ ስድስተኛ ደረጃ የመጀመሪያዎቹን ይቀንሳል። ከዛ ሁለተኛ ደረጃ ላይ ያሉትን እያለ በዚህ እስከ ስድስተኛ ደረጃ ያሉትን ቅነሳ የሚያደርግ መሆኑን በህጉ ተፈቅዶለታል ማለት ነው። ለዛሬው አመሰግናለሁ።